الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቾቻችን እንደምናላችሁልን የተከበረው ሰላምታችን ወደ እናንተ ድረስ። السلام عليكم ورحمة الله تعالى وبركاته። ተወዳጁ የስአሉነክ ፕሮግራም በሚንበር ቲቪ እነሆ ሰዓቱን ጠብቆ ወደ እናንተ መድረሱን ጀመረ። አላህ መልካም ፈቃዱ ሆኖ ባለፈው ሳምንት ጀምረን ነው የነበረና ዛሬም ደግሞ ቀጣዩን ክፍል የምናቀርብላችሁን ርዕሰ ጉዳይ ይዘንላችሁ መጥተናል። ተመልካቾቻችን ከእናንተ የሚደርሱ ጥያቄዎችን ደግሞ ለሼክ እያቀረብን እንደዚሁ ምላሽ የምናስገኝበት ልዩ ፕሮግራማችን ነው። እንግዲህ አሁን የምንገኝበት ጊዜ ደግሞ አዲስ የሂጅራ አቆጣጠርን የተቀበልንበት ጊዜ ስለሆነ በዚህ አጋጣሚ አላህ ምርታማ ዓመት እንዲያደርግልንና ውጤታማ ጊዜ እንድናሳልፍ እንዲያግዘን እንለምነዋለን ኢንሻአላህ። በዛው ላይ ደግሞ በዚህ ውስጥ የሚሰሩ ዒባዳዎችን ትክክለኝነታቸውን ደግሞ አረጋግጠን እንድንተገብራቸውም ጭምር የዛሬው ፕሮግራማችን እዛ ላይ ትኩረቱን የሚያደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንደዚሁ እንጋብዛችኋለን። ጥያቄዎቻችሁን፣ ሀሳቦቻችሁን፣ አስተያየቶቻችሁን ማድረስ ከፈለጋችሁ 9282ን እንደ አጭር የጽሁፍ መልእክት መቀበያ መስመር ልትጠቀሙ ትችላላችሁ። በቴሌግራም እና በዋትሳፕ ደግሞ መልእክት መላክ ይቀናናል ለምትሉ ደግሞ በ0948992121 እንደዚሁም ልታደርሱን ትችላላችሁ። እንደዚሁም በሁሉም የ social media አማራጮች በፌስቡክ፣ በቲክቶክ፣ በኢንስታግራም፣ በቴሌግራም እንደዚሁም በዩቱብም ጭምር ልታገኙን ትችላላችሁ። @ሚንበርቲቪ ብላችሁ ብትፈልጉ ሁሉንም አማራጭ ታገኛላችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ በድጋሚ ጋበዝናችሁ። እንግዲህ የየስአሉነክ ፕሮግራም በዋነኝነት ትኩረቱን የሚያደርገው ከእናንተ የሚመጡ ጥያቄዎችን ወይም ደግሞ በሸሪዓው ሰዎች ቢያውቋቸው ብለን የምናስባቸውን ጥያቄዎች በእውቀት ባለቤቶች የምናስመልስበት ነውና ይህንን ፕሮግራም በመከታተል ቤተሰብ እንድትሆኑ በድጋሚ እንጋብዛችኋለን። አብራችሁን ቆዩ። የተወዳችሁ ተመልካቾቻችን የስአሉነክ ፕሮግራማችንን ነው እየተከታተላችሁ የምትገኙት። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ዛሬ ባለፈው ሳምንት አዲስ ዓመትን መግባት አስመልክቶ የሙሐረምና ከሸህሩላህ አልሐራም ጋር ተያይዞ ያሉ ሀሳቦችን ለማንሳት ሞክረናል። ዛሬ ደግሞ በሙሐረም ወር ውስጥ ከሚገኘው ትልቁ ክስተት ጋር ተያይዞ የሚነሱ ነጥቦችን የምናነሳ ነው የሚሆነው። ስለ አሹራና ከአሹራ ጋር ተያያዥነት ያላቸው ርዕሰ ጉዳዮች ዛሬ የሚዳሰሱ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሸይኽና አህለን ወሰህለን፣ ድጋሚ እንኳን ተገናኘን። ዛሬ እንግዲህ የዙልሒጃ ውስጥ ብዙ ነገሮችን አንስተን ተወያይተን ነበር። ምክንያቱም የትልቁ የዒባዳ አይነት አርካን ከነበሩ ሐጅ የሚከናወንበት ነበር። እዛም ውስጥ የጾም ዒባዳ ነበር። አሁን ደግሞ እሱን ሸኝተን ሙሐረም የሚባለውን ወር ተቀብለናል። ሙሐረም ውስጥ ደግሞ ሌላ አሹራ የሚባል መልእክተኛው ዓለይሂ ሰላቱ ወሰላም ወስያ ያስቀመጡበት ሌላ ትልቅ ቀን አለ። እሱ ጋር ተያይዞ በርካታ መልካምም ተግባራት አሉ። እንደዚሁም ሰዎች በስህተትም ወይም ባለማወቅ የሚፈጽሟቸው ተግባራት ይኖራሉና እነሱን ለማንሳት ነው ኢንሻአላህ የተገናኘ ነው። በጥቅሉ ስለ አሹራ የተወሰነ ነገር እንስማና ከዛ ወደ ጥያቄዎቻችን እንሄዳለን። አሹራ እስኪ ለተመልካቾች እናቅርብላቸው።
ብስሚላህ ራህማን ራሒም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ። አሹራ ቃሉ መጀመሪያ ጥሬ ቃሉ ምንድን ነው? አስረኛው እንደማለት ነገር ነው። አሸራ ከሱ ጋር ከዚህ ማዳ ከዚህ ስርወ ቃል ጋር የተገናኘ ነው የሚሆነው። ታሱዓ ዘጠነኛው፣ ሳሙና ስምንት እንደዚህ እያለ ይቀጥላል ማለት ነው። ይሄ ቁጥር እንትን ነው። አስረኛዋ ቀን የሙሐረም ወር እንደማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ ባደረጉበት ሰዓት ላይ የመዲና ማህበረሰብ አካል የነበሩት የአይሁድ ጎሳዎች ወይም አይሁዶች ነበሩ። ከዛ እነዛ ሰዎች የሙሐረም ወር አስረኛውን ቀን ሲጾሙ ያዩዋቸዋል። ምንድን ነው ማሀዘ ሊዮም ምንድን ነው ሲሏቸው ዛከ የውሙን ሷሊሑን ነጀ ላሁ ሙሳ ፍርዓውን ያዳነበት ደግ ቀን ነው። ፈሷመሁ ሙሳ ፈሱምናሁ፣ ሙሳን አላህ ከፊርዓውን ያዳነበት ቀን ነው። ሙሳም አላህን ለማመስገን ሹክረን ሊኒዕማ ጾመው፣ እኛም ሙሳን ተከትለን ጾመዋለን አሉ። ፈአነ አውላ ቢሙሳ ሚንኩም አሉ። ለምን ከሙሳ ለሙሳ እኔ ከእናንተ የተሻልኩ የቀረብኩ ነኝ። ነቢዩ ሰለላሁ ዐለይሂ ወሰለም አልአንቢያ አውላዱ ዓላቲም ብለዋል። ነቢያቶች ወኡማሃቱሁም ሸታ ወአቡሁም ዋሂድ፣ አባታቸው አንድ የሆነ የአባት ልጆች ናቸው። እናታቸው የተለያየች ከተለያዩ ሴቶች የወለዳቸው ልጆች እንደማለት፣ የአንድ ሰው ልጆች እንደማለት ነው ብለዋል። ስለዚህ እኔ የተሻልኩ ነኝ ለሙሳ ከእናንተ የቀረብኩኝ ነው በማለታቸው መጾም ጀመሩ። ያንን ቀን መጾም ጀመሩ። ከዛም መቀጠል ሰሓቦች እንዲጾሙ አደረጉ። እንዲያውም ተጣራ የመዲናን ሰዎች ሁሉ ያልጾመ ሰው፣ ያልበላ ሰው ጾሞ ይዋል፣ የበላ ከሆነ ደግሞ ቀኑ ሙሉ ቀኑን ቀሪውን ቀን ተቆጥቦ ይዋል የሚል ትዕዛዝ በመዲና ውስጥ አዋጅ ታወጀ። የዛን ጊዜ ጀምሮ እንግዲህ አሹራ መጾም ተጀመረ። እንደ አጀማመሩ ይሄ ነው፣ በዋናነት ይሄ ነው። ግን የመጀመሪያው የዛን ሰዓት ላይ ግዴታ እንደነበረ ይነገራል። ያው አሹራ መጾም ረመዳን ገና ግዴታነቱ አልመጣም። የሚቀጥለው ዓመት ረመዳን ግዴታነቱ ሲመጣ ሁለተኛው ዓመተ ሂጅራ ላይ ረመዳን ግዴታነቱ ሻዕባን ላይ ሲወርድ በዛ ሰዓት ላይ የአሹራ ጾሙ ግዴታነቱ ተሻረና በሱናነቱ ግን ቀጠለ እንላለን። ነቢዩም ሰለላሁ ዐለይሂ ወሰለም በዚህ ጊዜ ከዛ ጊዜ ጀምሮ ሳያቋርጡ ይጾሙት እንደነበረ ይነገራል። እንደውም የመጨረሻ ዓመት ላይ ደግሞ ለኢን በቂቱ ለአሱመነ ታሲዕ አሉ። የሚቀጥለው ዓመት እድሜ ካደረሰኝ ዘጠነኛውንም ቀን እጾማለሁኝ አሉ። ካሊፉል የሁዲ ያሉበትም ሐዲስም አለ። አይሁዶች ክለፏቸው አንድ ቀን ጾም ሱሙ የውመን ቀብለሁ የውመን ባዕደሁ፣ ከ11ኛው ወይ ዘጠነኛው ቀን ጹሙ የሚል አለ። ግን እሱም ብቻ መጾምም ይቻላል። ምንም እንትን የለበትም፣ የተጠላም አይሆንም ነው አብዛኛው ዑለማዎች የሚሉት። 10ኛው ብቻ መጾም ይቻላል። ግን አፍዶሉ የውመን ባዕደሁ የውመን ቀብለሁ ነው የሚለው የብዙዎቹ ዑለማ አቋም ሆኖ እናገኘዋለን። በኹሱሰን ፊል መዝሀብ ሻፊዒ ላይ ማለት ነው እናገኘዋለን። ስለዚህ አሹራ ከዛ ጊዜ ጀምሮ እንግዲህ መጾም የተጀመረበት ያ አጋጣሚ ነው።
ምናልባት ያው ጾሙ ደግሞ እንደዚሁ መልእክተኛው ዓለይሂ ሰላቱ ወሰላም ቃል የገቡለት ነገር እንዳለም ሰምተናል። ከበስተፊቱ ያለውን አንድ ዓመት ወንጀል እንዲያስምር ከአላህ ከጅላለሁ የሚል
ሐዲስ አለ።
እሱን አስመልክቶም ተመልካቾች ማወቅ ያለባቸው ነገር።
እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በብዙ ሐዲስ ነው የተናገሩበት ሁኔታ አለ። صيام يوم عرفة يكفر السنة الماضية والسنة الآتية፣ የሚቀጥለውና የሁለት ዓመት ያሳብሳል የዓረፋ ቀን መጾም አሉ። وصيام يوم عاشوراء يكفر السنة الماضية፣ ያለፈውን ዓመት ወንጀል የአንድ ዓመት ወንጀል ያሳብሳል የሚል ሐዲስ አለ። እንዲህ ብሎ በቀላል ችላ ብለን ልናልፈውና ሊያልፈን የሚችል ቀን መሆን የለበትም።
መርሐባ። ወደ እንግዲህ ከ10ኛው ቀንን ተመልክቶ ሰይድና ሙሳ ዓለይሂ ሰላም ከፊርዓውን ዙልም ነጃ የወጡበት ቀን ተደርጎ አይሁዶቹ ያከብሩት ነበር። እኛም ደግሞ ለሰይድና ሙሳ ዓለይሂ ሰላም ባለን የ ideological ቅርበት ወይም ደግሞ የአቂዳ መቅረብ አንድነት እኛን እንደውም ለነሱ ልንቀርብ የሚገባውና እኛን ለሱ ሹክር መጾም የሚገባን የሚል ሀሳብ ተነስተዋልና ይህንን ቀን ተመልክቶ ግን በአንዳንድ ቦታዎች ላይ የሚከወኑ የተለየ ክስተት አለ። ከዚህ የተለየ ምን የተለየ ክስተት ይደረጋል? ለምሳሌ በዛ ቀን የሚደረግ መልካም ስራ አመቱን ሙሉ ልክ እንደ ሱኡ ሐዝ ወይ ሑስኑ ሐዝ አይነት ነገር መልካም እድል የሚታይበት ጊዜ ነው። በተለይ ደግሞ ከልጆች ጋር በተያያዘ በዛ ቀን ለልጆች መልካም ነገር ማድረግ አመቱን ሙሉ እንትን ያደርጋል፣ ነብያዊም ሐዲስ አለ የሚል መነሻ አለና እዚህ ጋር ምን የተለየ ተግባር ይከወናል በዚህ ቀን?
ወሲዑ ዐላ አህሊኩም የሚል ሐዲስ አለ። ሐዲሱ ላይ ኺላፍ ያለበት ቢሆንም ቤተሰቦቻችሁ ላይ በአሹራ ቀን ዘና አድርጓቸው የሚል ሐዲስ አለ። ሐዲሱ ላይ ሰነዱ ላይ ችግር አለበት ብለዋል። ላኪን ባዕዱ ዑለማ ተበኒ አድርገው ሰደቃ መስጠት የዛን ቀን ለታ ለቤተሰብን ዘና ፈታ ማድረግ ጥሩ ነገር እንደሆነ የሚያመላክት ቀውል አላቸው ወይም ራእይ አላቸው። ላኪን ግን ምን ሐይሱ ደሊል ወነስ እንደው ጠንካራ ሙስተነድ የለውም። ላኪን ግን ይሄ ሲል ደግሞ እንደ ማንኛውም ቅዳሜ ቀን፣ ሰኞ ቀን፣ ሐሙስ ቀን፣ ጁምዓ ቀን ልጆችን ለምን አለበስክ፣ ለምን መስከረም መስከረም እየጠበቅክ ልጆችን ልብስ ታለብሳለህ?
ለምን ይህን ታደርጋለህ ወይ ጥቅምት ወይ ጥር ላይ ጠብቀህ ወይም ይሄን ላይ አድርገህ እንደማንለው እንደው መቅሱድ ሊዛቲህ እስካልሆነ ድረስ በዛ ቀን ቢያደርገውና ጥሩ ነገር ቢያደርግ ለምን አደረግክ ብለን ልንናገር አንችልም። ሆኖም ግን ተዓቡድንና እንደው መሰረት በሌለው ነገር ላይ ዒባዳና የተለየ አጅር አለው የሚል ከሆነ እሱ ተገቢ አይደለም፣ መሰረት የለውም። ብዙ ዑለማዎች አስል የሌለው ነው የሚል ራእይ አላቸው።
ስለዚህ በዕለቱ የትኛውንም መልካም ስራ ብንሰራ በሌላው ቀን እንደምንሰራው ሁሉ ይሄም ችግር የሌለው ልናደርገው የሚገባ መልካም ነገር ነው። በዕለቱ ስለሚጾም ሰብሰብ ብለን ብናፈጥር ያለንበት ወቅት መልካም መሆኑን አስመልክቶ ለቤተሰቦቻችን ሙዋሳ ብናደርግ ወይም መልካም ነገር ብናደርግ የተጠላ ነገር አይደለም። As long as ልክ ይሄ ግን የዒባዳው አንድ አካል ነው። እንደዚህ እንደዚህ የሚባል አጅር አለው፣ እንደዚህ ያደረገ ልክ እንደዚህ ያለው የሚባለው ልክ በዕለቱ መጾም ያለፈውን ዓመት ወንጀል ያስምራል እንደተባለው የተቀመጠ አይነት ግን የለም የሚለውን ታሳቢ አድርገን የተቀሩ ነገሮችን በማድረግ ላይ እንበረታለን። ሌሎች እንደዚሁ ሪዋያዎች አሉ። ሰይድና ሙሳ ዓለይሂ ሰላምን ብቻም ሳይሆን ሌሎችም ነቢያት ከመከራ ከችግር የወጡት በዚህ ነው። ሰይድና አዩብ ዓለይሂ ሰላም ከነበረባቸው የጤና እክል ነጃ የወጡት በአሹራ ቀን ነው። ሰይድና ዩኑስ ዓለይሂ ሰላም ከአሳ ነባሪ ሆድ ውስጥ የወጡት በዚህ ቀን ነው። ሰይድና ኢብራሂም ዓለይሂ ሰላም ከእሳት ነጃ የተደረጉት በዚህ ቀን ነው የሚሉም እንደዚሁ ቀኑን ተዕዚም ከማድረግ ጋር ተያይዞ የሚወጡ፣ ሰይድና አደም ዓለይሂ ሰላም ከጀነት እንትን ያሉበትም ቀን ይኸው ነው የሚሉ ሀሳቦች አሉና እነሱስ እንዴት ነው የሚታዩት?
አዎ የሚሉ ሙፈሲሮች ብዙ እንደዚህ አይነት እንትኖችን አውርተዋል። አንዳንድ ህዝቦች የአላህ ቁጣ የወረደባቸው የዓድ ህዝቦችም በዚህ ወር እንደሆነ በሙሐረም ወር ነው፣ ሮብ ቀን قيل يوم الاثنين قيل يوم الأربعاء ሮብ ቀን ነው የሚለው የብዙ ዑለማዎች ሁኔታ ሆኖ ስናገኘው የሚል አለ። فماذا بعد ነው፣ ከዛ በኋላ ምንድን ነው የሚለው። ነቢዩ ሰለላሁ ዐለይሂ ወሰለም መቼም ይሄን ቀን ከበኒ እስራኤሎች ከአይሁዶች በሰሙት መሰረት አላህም ደግሞ እሳቸው አንድ ነገር ሰርቶ ዝም አይልም፣ ኢቅራር ካደረጋቸው ተእይድ ነው፣ ሐቅ ነው፣ ስድቅ ነው ማለት ያመላክታል። ለሌሎች ግን ማረጋገጫ ትክክለኛ ሰነድ የተደገፈ ነስ እስከሌለ ድረስ ነውም አይደለም ባንለውም ከሆነም ይኸው በአሹራ ስም የተከበረ ነው። ጾሙ ተጾሞ ወደ አላህ እየተቃረበበት ዱዓ እየተደረገበት ነው። ሹክር እየተደረገ ነው። የአላህ ኒዕማ በኸልቁ ላይ በሰጠው ባወረደው ኒዕማ ሹክር እየተደረገ ነው። እዛ ዒባዳ እየተደረገ ነው ያለው። የተለየ ተግባር ሊኖረው አይችልም። ስለዚህ እነዚህ ሪዋያቶች አንዳንዶች እስራኤልያት በሚባሉ ደረጃ አሉ። ላኪን እንዲህ አይነቶችን እስራኤልያቶች ላኑሰዲቁሃ ወላ ኑከዚቡሃ ነው የምንለው። እውነትም ነው አንልም፣ አናስተባብለውም ብለን ነው የምናልፈው።
ምናልባት ይህንን ጥያቄ ለምን አነሳሁ ሼኽና፣ ይህንን መነሻ አድርገው ቀኑን የተለየ ትኩረት የተለየ ነገር ለማድረግ የሚታገል አካል ስለምናገኝ፣ በተቃራኒው ደግሞ እነዚህን በማስዋሸት ደረጃ ቀኑን ተሕሚሽ በማድረግና ከጾም ውጭ ሌላ ምንም የሌለው ቀን እንደሆነ አድርጎ የሚታለፍበትም ነገሮች ይስተዋላሉና ፈህም ሰሒሁ የትኛው ነው መሆን ያለበት የሚለውን ግልጽ ከማድረግ አንጻር ነው። አንዳንድ ጊዜ ይሄ ቀን ሰይድና ሙሳ ነጃ የወጡበት ቀን ነው ይባልና ግን ይሄ ብቻ እኮ አይደለም፣ ሰይድና አዩብ የወጡበት ቀን ነው፣ እንትና ማለት የሁሉንም እንጨማምርና ወፈር ያለ ቀን ለማድረግ እንዲመች የተለየ ክብር እንዲሰጠው የተለየ ግርማ ሞገስ እንዲሰጠው ለማድረግ የምር ሸሪዓው ሰጥቶት ከሆነ መቀበል ስላለብንና በዛ according በዛ መሰረት መተግበር ስላለብን፣ ሸሪዓው ደግሞ በዛ መጠን ያላስቀመጠውና ያልተገበረው ከሆነ ግን የተለየ መለጠጥና መጎተት ውስጥ ተገብቶ ሸሪዓው ያልሰጠውን አይነት ነገር ሰዎች በቃ ለሰው ለቀኑ ክብር እየሰጠ በሚመስል መልኩ እዛ ውስጥ እንዳንገባም ጭምር በማድረግ፣ በተቃራኒው ደግሞ አንዳንድ መደበኛ ተግባራት ይኖራሉ ቢደረጉ ችግር የሌለባቸውን ግን ይህንን በመቃወም ሰበብ እነዚህ አይነት ነገሮች የሌሉ ሁራፋት ናቸው፣ ያልተነገሩ ነገሮች ናቸው በሚል ሰበብ ቀን ውስጥ ሊተገበሩ የሚገቡ መልካም ነገሮችንም ጭምር የሚከላከልና የሚቃወም አካል ስላለ ይህንን አስመልክቶ ፈህም ሰሒሁ የትኛው ነው የሚለውን ብናነሳ።
ይሄ ቀን የተከበረ ቀን ለመሆኑ ምንም ሸክ የለውም።
ግልጽ ነው።
ግልጽ የተከበረ ቀን ነው። በዚህ ቀን ውስጥ አላህ ነቢይ ሙሳን በኒ እስራኤልን ይዘህ ውጣ፣ ከመስር ውጣ በተባለ ጊዜ ፊት ለፊታቸው ባህሩ ተደቅኖ ከኋላቸው ፊርዓውን ከነ ወታደሩ ሊያጠፋቸው ሊያጠቃቸው በደረሰ ጊዜ በኒ እስራኤሎች ልታስጨርሰን ነው ባሉበት ጊዜ ረበል ዓለሚን አዋርደኝም በመና አያስቀረኝም ብለው ነቢ ሙሳ ተስፋ በአላህ ላይ ያላቸውን ተስፋ የገለጹበት አጋጣሚ ሙናሰባ ነው። በዛም ሰዓት ላይ ባህሩን ሰንጥቆ እሳቸውን ሙሳንና ተከታዮቻቸውን ነቢ ሙሳን ዓለይሂ ሰላምና ተከታዮቻቸውን በባህር ማዶ ያሻገረበት ፊርዓውንና ተከታዩን ያሰመጠበት ቀን ነው። ነቢ ሙሳ አላህን ለማመስገን አንድ ኒዕማ ነው፣ ትልቅ ኒዕማ ነው እና አላህን ለማመስገን شكرا لنعمة الله أن أنجاهم من فرعون وقومه ስለሆነ ጾሙት። በኒ እስራኤሎች ሙሳን ተከትለው መጾም ጀመሩ። ነቢ መሐመድን ሰለላሁ ዐለይሂ ወሰለም ይሄ ወሬ ደረሳቸው፣ የዘገባ የክስተት ደረሳቸው። እሳቸውም እኔም እጾመዋለሁኝ፣ የነቢ ሙሳ መንገድ ማለት የእኔ መንገድ ነው፣ ፈቢሁዳሁም እቅተዲህ የእነሱን መስመር ተከተል ተብሏል። የነቢያቶችን መስመር እሳቸውም ተከትለው ያንን መጾም ጀመሩ። ኡማቸውም እንዲጾም አደረጉ። ኢላ ቂያም ሰዓ የእሳቸው ኡማ ይጾመዋል፣ ያከብረዋል። ቀኑ የተከበረ የተወደደ አንድን ዓመት ወንጀል የሚያሳብስ የተከበረ ቀን ነው። ከዛ ወዲህ በአንድ ቀን ላይ ብዙ አይነት ክስተቶችና ብዙ አይነት ፈዳኢሎች ሊነባበሩበት ሊደራረቡበት ይችላሉ። እኛ እንዲህ አይነት ክስተቶችን አሁን ወይም እንዲህ አይነት ሪዋያቶችን ከበኒ እስራኤል የተዘገቡ ዘገባዎችን በተመለከተ በሶስት ከፍለን ነው የምናያቸው። በሶስት ከፍለን እናያቸዋለን። አንደኛ የመጀመሪያው የምንለው ከኛ በእስልምናችን የመጣን ሁኔታ እውነታን የሚደግፍ ከሆነ እውነት ነው፣ ሐቅ ነው፣ ስድቅ ነው ብለን እንቀበለዋለን። በእኛ ውስጥ ያለን መመሪያን የሚጻረር የሚቃረን ከሆነ ግን አንቀበለውም። ሪዋያ ዘገባውን የእኛ ውስጥ ያለውን ተእይድ የሚያደርገው የሚከዝበው የሚያስተባብለውም እውነት ነው ሐቅ ነው የሚለውም ነገር ከሌለ ደግሞ ምንድን ነው የምናደርገው? لا نكذبه ولا نصدقه بل نحكيه ونرويه ونسكت፣ እናወራዋለን፣ ዘግበዋለን። እውነትም ነው አንልም፣ ውሸትም ነው አንልም፣ ዝም ነው የምንለው።
እሱ ላይ ተመርኩዞ ምንም አይነት ነገር ቢና አያደርግም፣ አይገነባበትም።
የሆነ የሚገነባበት ነገር የለም እሱን መሰረት አድርጎ። ስለዚህ ከዛ አንጻር ነው የምናየው። ስለዚህ ነቢዩ ዩኑስ ከአሳ ነባሪ ሆድ የወጡበት፣ አደም ከጀነት የወረዱበት፣ እንዲሁ ደግሞ ነቢ
ኢብራሂም
አዩብ ከእንትን ያሉበት፣ ከበሽታቸው የዳኑበት፣ ነቢ ኢብራሂም እንትን ያሉበት የሚል ዘገባዎች አሉ። እነዚህን ነሕኪሃ ወነርዊሃ ሱመ ነስኩት፣ ይሄ ነው ሊሆን የሚችለው። በእርግጠኝነት ቢሆንም ከዚህ የተለየ ጾም ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ጾሙት ነው ያሉት። ከጾም ውጭ ሌላ የተለየ ነገር ሊኖርም አይችልም በዚህ ቀን ማለት ነው። ከማ ተፍዓሉ ባዕዱ ጠዋኢፍ ማለት አንዳንድ ቡድኖች ጧኢፋዎች እንደሚሰሩት ከዛ የተለየ ውጭ የለም። ሌላ እንትን ነገር የለም። ሌላ ዝግጅት፣ ሌላ ceremony ሊኖረው አይገባም። ጾም ነው። ጾማችሁ የዛን ቀን እንደ አጠቃላይ እዚህ ሙሐረም ወር ላይ ኸይራት ነገር ሁሉ ይወደዳል፣ የተመረጠ ነው። ጾም ደግሞ በተለይ ይመረጣል። በተለይ ደግሞ አሹራን መጾም ደግሞ ልዩ ክብር ያለው ክስተት ሆኖ እናገኘዋለን።
ስለዚህ አቋማችን መሆን ያለበት ይሄ ነው ማለት ነው። ባረከላሁ ፊክ ሸይኽና። ግልጽ ይመስለኛል ተመልካቾቻችን፣ አሹራ እና ከአሹራ ጋር ተያይዞ በሁለት ጎራ እየተጓተቱ ሀሳብ መለዋወጡን ያው የተለየ ነገር የለውም። በግልጽ በሐዲስና በመልእክተኛው ዓለይሂ ሰላቱ ወሰላም አስተምህሮ ውስጥ የመጣውን ተግባር በመተግበር ራሳችንን ከአላህ ጋር የማቀራረብ ስራ እንሰራለን። ሌሎቹ ነገሮች ግን ምንም የተለየ ትርጉም የሚሰጣቸው ነገር ስላልሆኑ በህይወታችን እንደ ኢማን ማጠንከሪያ ልንወስዳቸው የምንችላቸው ነገሮች ካሉ ይሄ ከኛ ጋር የሚቀር ነገር ነው። እንደ ሸሪዓ ግን በአሕካሞች ወስደን እዛ ላይ የተለየ የኢባዳ ተግባር ቢና ልናደርግበት ወይም ልንገነባበት የሚገባ ነገር እንደማይኖር በግልጽ የተቀመጠው ይሄ እንደሆነ እንድናስብ አደራ ለማለት ነው። የአፍታ እረፍት ወስደን ተመልሰን እንምጣና ደግሞ ሌላው ስለ አሹራ ጋር ካሉ ክስተቶች የተወሰኑትን እናነሳለን። በያላችሁበት የተዋበ ቆይታ ይሆንላችሁ።
ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት የስአሉነክ ፕሮግራማችንን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ እንጋብዛለን። የምንገኝበትን ደግሞ የሙሐረም ወር አስመልክቶ ከእሱ ጋር የተነሱ የተያያዙ ሀሳቦችን ነው እያነሳን የምንገኘው። አሹራ እጅግ በጣም የተከበረና የተወደደ ዕለት ነው። በዚህ ዕለት ጾሙ እጅግ በጣም ተፈላጊና ተወዳጅ ነው። ነገር ግን እሱ ጋር ተያይዞ የሚነሱ ሌሎች ግራ የሚያጋቡ ሀሳቦች ካሉ በጥቅሉ ምን መምሰል እንዳለባቸው ከአፍታ ረፍት በፊት በደንብ አይተናል። ከዛ ጋር ተያይዞ ደግሞ በአሹራ ወቅት በሌሎች የሀገራችን ክፍሎች እንደዚሁም የዓለማችንም ክፍሎች የሚከናወኑ አንዳንድ ክስተቶች አሉና እነሱን በተመለከተ ደግሞ የሚቀጥሉት ሀሳቦችን እናሻግራለን። እናንተ ደግሞ ፕሮግራሙን በመከታተል አብራችሁ እንድትቆዩ ጋበዘን። ሸኽና፣ የአሹራ ዕለት የድል፣ የደስታ፣ የሹክር ጊዜ እንደሆነው ሁሉ ወይም በእኛ በዚህ አረዳድ እንደምንረዳው ሁሉ በተቃራኒው ደግሞ የአሹራን ጊዜ የሀዘን፣ የራስን የመጉዳት ጊዜ አድርገው የሚያሳልፉ የማህበረሰብ ክፍሎች አሉ። በተለይ በተለይ የሺዓው ማህበረሰብ ይህንን ተግባር በተለየ መልኩ ይመለከተዋል እና ጉዳዩን ደግሞ ወደኋላ ትንሽ መለስ አድርገው በሰይድና ሁሴን ብን ዓሊ ሪድዋኑላሂ ዐለይሂም አጅማዒን በሳቸው ሞት ጋር ተያይዞ የሚነሳ ነጥብ አለና እሱ ጋር ልንወስደው የሚገባውን ጥንቃቄ አብረን ብንመለከት።
እንግዲህ በእስልምና አልአሕዛን ላ ተተጀደድ ነው የምንለው። የሁሴን መገደል በጣም ያሳዝናል። በጣም በሚያሳዝን መልኩ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሰይዱ ሸባብ አህል ጀና፣ የጀነት ወጣቶች አንጋፋ ያሉት ሰው ነው። ተሸክመውት ሚንበራቸው ላይ ወጥተው አላህ እኔ ወደዋለሁኝ አንተም ውደድልኝ፣ የወደደ ነው ውደድልኝ ያሉት ነው። ሁሴንንም ሐሰንንም ማለት ነው። ሁለታቸውም ቢሆን ሲብጡ ረሱሊላህ ወረይሓነቲህ፣ የእሳቸው የልጅ ልጅ የአይን ማረፊያቸው የነበረ በጣም የወዱት የነበረ ሰው ነው። በጣም ብዙ ምስክርነትን የሰጡለት ስብዕናም ነበር ሁሴን። إن ابني هذا ያሉት፣ ይሄ ልጅ እኮ ሁለት ጀማዎች መካከል ያስታርቃል ያሉት በዛ ሰዓት ላይ በነበረው የሙዓዊያና እሱን ደጋፊዎች መካከል የነበረውን ነገር እርቅ የፈጠሩበት፣ ከሙዓዊያ በኋላ እሳቸው ኸሊፋ ሆነው አስተዳደር ሆነው ሙስሊሙን ይመሩበት እንዲመሩ ስምምነት የደረሱበት፣ አደገኛ የሆነ ደም መፋሰስ ያስቆሙበት ጊዜ ነበረ። ምናልባት ምን ይላሉ ዑለማዎች፣ መጨረሻው እሳቸው መገደሉ አዎ በጣም ብዙንም በግፍ ተጠናቆ ሊሆን ይችላል። ይሄ አቂባውም እንደዛ ሆኖ ሊሆን ይችላል። ግን በዛን ሰበን ላይ ግን ተገዳድለው ወደ አልተፈለገ ግጭት ደም መፋሰስ ሆኖ ቢሆን ኑሮ በጣም ብዙ ሰሓባ ያልቅ ነበር። ብዙ ነቢያዊ ሐዲሶችና ነቢያዊ ትውፊቶች መንገድ ላይ ይቀሩ ነበር። በዛን ጊዜ ግን ያው እሳቸውን ሐሰን ሁሴንን ጨምሮ ያው ነሽረል ዒልም ላይ ብዙ ሰሩ ማለት ነው። ሐዲሱንም ሪዋያውን ብዙ ሰሓቦችም ሰላም የሆነ አየር መፈጠሩ ይህም ጠቃሚ ነበር እና የእሳቸው መገደል በጣም ትልቅ ፈተና ነው። እስካሁን ድረስ ኡማውን ሸርኽ ያደረገው የሰነጠቀውና ያሰንጥቆ አልሞላ ብሎ እስካሁን ድረስ የኡማው መከፋፈል፣ መሰነጣጠቅ የእሳቸው መገደል ትልቁን ሚና ትልቁን አስተዋጽኦ አበርክቷል ማለት ይቻላል። የሁሴን መገደል ረዲየላሁ ተዓላ አንሁ ወአርዳህ። እንግዲህ ያው ከርበላ ላይ ተገሎ እሳቸው ሐሰን ብን ዚያድ የሚባል የየዚድ እብኑ ሙዓዊያ ጦር መሪ ገሎ፣ ቡኻሪ ላይ በሚያወራው ዘገባ ገሎ አንገቱን ቆርጦ ይዞላቸው መጣ ይላል። ክሰል ቀብቶት ነበር ፊታቸውን ክሰል ቀብቶት ስለነበረ የሆነች ኸሸበትን እንጨት ነገር ያዙ እና ወይም ነገር እየቆረቆረ ما أقبح هذا الوجه ይላል። ምን አይነት አስቀያሚ ፊት ነው ይላል እያለ የሚልበት ክስተት አለ። ምን አይነት አስቀያሚ ፊት ነው? በሌላ ዘገባ አነስ እብን ማሊክ ይህን ሰሙና ይሄ አላህ ጥላት ዋሼ አሉ። ዋሼ ይሄ አላህ ጥላት፣ إنه لوجه أشبه بوجه رسول الله صلى الله عليه وسلم፣ የእሳቸውን ፊት የሚመስል ነው። እሳቸው እኮ በኸልቅም በኹሉቅም በአፈጣጠርም በባህሪ ይመስለኛል ያሉት ግለሰብ ነው የሚል አለ። እንዲህ አይነት ክስተት ነው የተከሰተው። አሳዛኝ በሆነ እሱ ብቻ አይደለም፣ የእነሱ ቤተሰቦች ልጆቻቸው የልጅ ልጆቻቸው ሁሉ እየተሳደዱ የተገደሉበት ክስተት ነበረ። ብዙ ጊዜ የዛን ጊዜ ነው ይባላል። ወደ ሀበሻም እኮ አሽራፎች የፈለሱት ይባላል። በዛ ክስተት በኋላ ነው የፈለሱት። በአርጎባም በምስራቁ ላይ አድርጎ ጎንደር፣ ጎጃም እና ይሄ የእንትን ዘር ተብሎ የሚጠራው
አህለል ቤት ናቸው ተብሎ የሚባሉት የአሽራፍ ዘሮች ተብሎ የሚባሉት በኢትዮጵያ የሚገቡት
በብዛት በተለያዩ አቅጣጫም ያው በምስራቁም አካባቢ የመጡበትም አለ። አላኩል ያህል ያው የእንትና ታሪክ ታዋቂ ነው ብዬ ነው። ሀገራችን ላይ ፈቂህ ሐሺም አልሐረሪ የሸሪፍ አብዱልዓዚዝ ልጅ ስለሆኑ ከጎንደር ሸሪፍ አብዱልዓዚዝ ጎንደር እሳቸው ጎንደር ናቸው። ከምስራቅ ነው፣ በምስራቅ በኩል ነው የመጡት። ከዛ የፈቂህ ሐሺም አልሐረሪ ደግሞ ወደ ሐረር በኋላ ላይ የሄዱት ማለት ነው። እና ይሄ ክስተት በጣም ያሳዝን ክስተት ነው። እንግዲህ ኡማውን በጣም የከፈለ ክስተት ነው። በጣም በደም የተጨቃዩ ሰዎች ያሉበት ክስተት ነው። ለዛ ብሎ አብዱላህ ብን ዑመር ምን ይባላል፣ አንድ ጊዜ የኢራቅ ሰዎች መጡና ما حكم دم البعوضة ያሉት፣ የምንድነው የትኋን ወይም ቁንጫ ደም ይነጅሳል፣ የትንኝ ደም ይነጅሳል አይነጅስም ብለው ጠየቁት። ما أسألكم፣ ምን አይነት ጥያቄ የምታበዙ ናቸው? ما أسألكم عن الصغائر وأجرأكم على الكبائر ያሉ። ትናንሽ ነገሮችን ጠይቃላችሁ፣ ትላልቅ ላይ ደግሞ ደፋሮች ናቸው እናንተ የኢራቅ ሰዎች አላቸው ይባላል። تقتلون ابن بنت رسول الله وتسألون عن حكم البعوضة አለ። የአላህን መልእክተኛ የልጅ ልጅ ገላችሁ ስለ ጉንዳን ስለ ትንኝ ደም ትጠይቁኛላችሁ እያለ ያ ክስተት በጣም አደገኛ የሆነ ክስተት ነው። ሆኖም ግን ሺዓዎች ደግሞ የያዙት መንገድ፣ እነሱ ደግሞ የተከተሉት መንገድ ከዚህ ከሁሴንም መስመር ውጭ የሆነ ከእስልምናውም ትንሽ ፈንገጥ ያለ መስመር ውስጥ ነው የገቡት እነሱ። እንግዲህ ያው ለምንድን ነው ትንሽ ያልኩት? ያው ከእስልምና የሚያወጣ ወይም ከእስልምና የወጣ አይደሉም፣ ወይም ደግሞ لا يحكم عليهم بالكفر عامة እንደዛ ስለሚሆን ማለት ነው። እንዳጠቃላይ በዚህ ነው የሚታዩትና ነው። ስለዚህ እነሱ በየዓመቱ ያንን የሀዘን አሁንም ቢሆን መዋኪብል አሕዛን እያሉ የሀዘን ምንድን ነው ረግዶ ልበል ወይ ደግሞ የሀዘን ቡድን እየሄደ የሚሄድበት አለ። ቀኑ የሀዘን ቀን ሊሆን አይገባውም። መሞታቸው ያሳዝናል። በጊዜው የነበረ አሁንም ቀልብን የሚሰብር የሚያሳዝን ነገር ነው ክስተቱ፣ ታሪኩ። في نفس الوقت በጊዜው ላይ የነበረ ደግሞ እንግዲህ ያው በጣም የሚሰማ ክስተት ነው የተከሰተው። ከዛ ቀጥሎ ግን በየዓመቱ ሀዘን አይታደስም በእስልምና፣ በየዓመቱ ደስታ ይደገማል። الأحزان لا تتجدد والأفراح لا تتجدد። ደስታ ይታደሳል። ደስታ ሁሉ ጊዜ ይደገማል። ሀዘን ግን አይታደስም እና የሀዘን ቀን ሊሆን አይገባውም። ያ ቀን አላህ ያርሐማቸው የጀነት ሰው መሆናቸው ነቢዩ ሰለላሁ ዐለይሂ ወሰለም መስክረውላቸዋል። ምንም ሸክ የለውም። ያው የእሳቸውም የነቢዩም ሰለላሁ ዐለይሂ ወሰለም ዙርያቸው ዘራቸው በሐሰንና በሁሴን ነው እንዲቀጥል የሆነው ኢላ ቂያም ሰዓ ያለው ዘራቸው። ግን ሆኖም ደግሞ የሀዘን ቀን ሊሆን ግን ቀኑ አይገባውም። ነቢ ሰለላሁ ዐለይሂ ወሰለም የጾም ቀን አርገው ሲጾሙበት ዒባዳ ሲሰሩበት ያለፉበት አጋጣሚ ነው እንጂ ያለው የሀዘን ቀን እንዲደረግ አልተፈቀደልንም። ሀዘንም ደግሞ በየጊዜው ሊታደስ የሚችል ተግባር አይደለም። ከእስልምና አስተምህሮቱም የወጣ ፈነገጠ ራስን ማሰቃየት፣ ራስን በስለት መምታት፣ ራስን በሆነ በሰንሰለት መግረፍ ምናምን ይሄ ለጥም ሐታ በሀዘን ጊዜ ሰው እንኳን በተግባር እንኳን የዛን ክስተቱ ላይ ቢኖር እንኳን በዚህ አይነት መንገድ ፊትን መምታት፣ ደረትን መምታት፣ ሸቅል ጁብ ልብስን መቅደድ በእስልምና በሀዘንም ጊዜ አይፈቀድም። አሁንም ደግሞ ያንን ክስተት እያስታወሱ በሀዘን ማሳለፍ የሚባል ነገር በእስልምና መሰረተ ቢስ የሆነ ነገር ነው
ተግባር ነው። ጀዛኩሙላህ ኸይር። እንግዲህ በተለያዩ እኛ ሀገር ላይ እንኳን ብዙ I think እስካሁን ድረስ አልገጠምንም ወይም ደግሞ የሚታይ ነገር አይደለም። ግን ደግሞ በውጭ በ تواصل الاجتماعي በቴሌቪዥን በቻናሎችም ስንመለከት የሰውነትን በመተልተል በሰይፍና በጎራዴ ማረድ፣ መጉዳት፣ ለጡም ደረት መድቃት፣ ተሰብስቦ ማልቀስ፣ በመሬት ለመሬት መጎተት እንደዚህ የመሳሰሉ ተግባራት የሚታዩ ናቸው። አንደኛ የሸሪዓው አካል እንዳይሆን ከሚያደርጉት ነገሮች መካከል ጉዳዩም የተከሰተው ከነቢዩ መሐመድ ዓለይሂ ሰላቱ ወሰላም ህልፈት በኋላ ነው። ያ ማለት ሌላ አዲስ ተሽሪዕ ሊሆን የሚችል ወይም የኢባዳ ተግባር ሊሆን የሚችል ክስተት ተደርጎ ሊቆጠር አይችልም ተብሎ መባልም ይችላል። ከዛ ጋር ተያይዞ ግን አንዳንድ እኛም ሀገር ላይ የሚተገበሩ ነገሮች መካከል አንዱ እነዚህን ቀናት አስበው መዋል የሚባል ነገር ደግሞ አንዳንድ ቦታዎች ላይ ይስተዋላል። በአጠቃላይ እንደዚህ አልአሕዛን ላተተጀደድ ብለውናል። ለምሳሌ እሳቸው ብቻ አይደለም ያረፉት። ለምሳሌ ሰይድና ሐምዛ ዐለይሂ ሪድዋን ምንድነው happen ያደረገባቸው? አሰቃቂ የሆነ አገዳደል የተገደለበት፣ ግን የእሳቸውንም ሀዘን ቁጭ ተብሎ በለቅሶ መሰረት ወይም አልተያዘም ወይም አይያዝም እና እንደነዚህ ያሉ አንዳንድ ቀኖችን ለየት ባለ መልኩ ጉዳዩን story ውን ማንሳት ይቻላል። ስለዚህ እዚህ ላይ ልንወስደው የሚገባው ጥንቃቄ በአጠቃላይ ከእስልምና ያስቀመጣቸው ደስታንም ሆነ ሀዘንን የምንገልጽባቸው መንገዶች አሉ። ከዛ ያፈነገጠ ለየትኛውም አይነት ክስተት ማድረግ የለብንም። ይሄ አንደኛው መፍሁም ነው መሆን ያለበት ማለት ነው። ከዛ ውጭ ደግሞ እንደው መታደስም ካለበት ደስታ ነው እንጂ የሚታደሰው ሀዘን ዓመት ተጠብቆ ሙት ዓመት የሚከበርበት ክስተት የለም የሚለውን እናነሳለን ማለት ነው ኢንሻአላህ። ምናልባት ከአሹራ ጋር ተያይዞ አንዱ የሚነሳው የአሹራ ዕለት አንድ ሰው መልካም ነገር በማድረጉ ምክንያት እንደ እድሜ ልኩን የበዛ ቀን ያደረገው ነገር እድሜ ልኩን ተከትሎት ይሄዳል የሚልም ደግሞ ሀሳብ ስላለ ሰዎች ያችን ቀን ወረፋ የሚጠብቁባት ቀን ነች ይባላል። መልካም ነገር ለማድረግ ማለት ነው። ምንም ነገር ለማድረግ ሲፈልጉ ምክንያታቸው ግን በዕለቱ የሚደረገው መልካም ነገር ማድረግ መፈለግ ሳይሆን ከዛ በኋላ የተቀረው ሕይወታቸው በዛ ቀን ባደረጉት ነገር የሚወሰን ነው የሚል መነሻ ስላለና ይህስ እንዴት ይታያል?
እንግዲህ በእስልምናችን ያው የውሳኔ ቀን በለይለተል ቀድር አለ። ከዛ ደግሞ የመጣ ለይለተ ኒስፍ ሚን ሻዕባን ላይ የሚያመላክት ሐዲስ አለ። ይህንኑ የሚያመላክት ከዛ ውጭ ባለው ይህንን ቀን የሰራኸው እድሜ ልክህን ሙሉ ይከተልሃል የሚል መሰረት የለም። ቅድም እንዳነሳ ነው እነዚህ ቀናቶች ይሄ ሙሐረም ወር የተከበሩ ቀናቶች ናቸው። የተከበረ ወር ነው። ሸህሩላህ አልሙሐረም ነው። ኸይረ ነገር መስራት ይቻላል። መልካም ነገር መስራት ትልቅ አጅር አለው። መጾም የበለጠ አጅር አለው። የፈለገ ሰው መጾም ይችላል። ከዛ ውጭ ባለው ግን በዚህ አሹራ ቀን የሰራሁት መልካም ስራ ወይም የዋልኩት በጎ ተግባር ለወደፊት ያለውን መልካም እድልን ወይም መልካም እጣ እንዲገጥመኝ ያደርገኛል ብሎ ማሰብ ተገቢነት የለውም። መሰረተ ቢስም የሆነ ጉዳይ ነው። ኸይሩን ነገር አይስራ አይደለም፣ ግን የተከበረ ወር ኸይረ ነገር የሚወደድበት ወር መሆኑን አስቦ ግን አሹራ ሲጾም ለዋለ ሰው ማስፈጠር ይችላል። የዛን ቀን ለሚያፈጥሩ ሰዎች ያው ጾሙ ስለሚወደድ ለሚያፈጥሩ ለጾመኞች የሆነ ነገር ሰጥቶ ማፍጠሪያ የሆናችሁ ማለት ይቻላል። ኸይር ኸይር ነገራቶችን መስራት ይከለከላል ማለት አይደለም። ግን ይህን አይነት እምነት ግን የሚቀጥለውን እድሜን የተሻለ ዕጣ ፈንታ ይገጥመኛል በሚል ሀሳብ ግን መስራት ያው አዎ ኸይር ነገር መስራት ኸይርን ነገር ያስከትላል። ኸይር ነገር መስራት ኸይርን ነገር ያመጣል ይስባል። ላኪን ግን በማንኛውም ጊዜ የተሰራው ተመሳሳይ ነው። እንዲሁ ደግሞ በልዩ ስጦታና በልዩ ተግባር የተጠቀሱ ቀናቶች ውጭ ባለው ይሄ ደግሞ ከዛ ውስጥ አይደለምና ይህንን እምነት ሳያስብ አንድ ሰው ሰደቃ መስጠት ወይም በጎ ነገር ማድረግ ይውላል ይችላል።
ኢንሻአላህ ጀዛኩሙላህ ኸይር። ኢንሻአላህ ቀሪ ጥያቄዎቻችንን ኢንሻአላህ ካፍታ ረፍት በኋላ ተመልሰን የምናነሳቸው ነው የሚሆነው ከአሹራም ጋር እንደዚሁም የተቀሩትን ቀናት እንዴት አድርገን መወጣት አለብን የሚሉ ሀሳቦችን ኢንሻአላህ እናነሳለን። ተመልካቾቻችን እየተከታተላችሁ የምትገኙት የስአሉነከ የተሰኘው ፕሮግራማችን ነው በሚንበር ቲቪ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። የአፍታ ረፍት ወስደን ተመልሰን የምንገናኝ ነው የሚሆነው። አብራችሁን ቆዩ።
የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት የስአሉነከ የተሰኘው ፕሮግራማችንን ነው በሚንበር ቲቪ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። እንግዲህ የእናንተኑ ጥያቄዎች ደግሞ የምናስተናግድባቸው አማራጮች በ9282 አጭር የጽሁፍ መልእክት መቀበያ ላይ YS ን በማስቀደም ወይም ደግሞ በቴሌግራም እና በዋትሳፕ በኦዲዮም በ text ም ማቅረብ የምትፈልጉ ካላችሁ በ0948 9921 21 ላይ ልታደርሱን ትችላላችሁ። በተጨማሪም በሁሉም የ social media አማራጮች በፌስቡክ፣ በዩቱብ፣ በቲክቶክ፣ በኢንስታግራም፣ በቴሌግራም አማራጮች ልታገኙን ትችላላችሁ። @ሚንበርቲቪ ብላችሁ ልታገኙን ትችላላችሁ። ያለፉ በዚሁ ፕሮግራም የተጠየቁ ጥያቄዎችን ምላሽ የምታገኙበት እንደዚሁም ወደፊትም መከታተል የምትፈልጉ ከሆነ በ playlist ውስጥ የምታገኟቸው ይሆናል ማለት ነው። ጥያቄዎቻችሁ ልታደርሱን ትችላላችሁ። ሸህ እንደዚሁ ምላሽ የሚሰጡበት ጉዳይ ይሆናል ማለት ነው። ሸኽና ወደ እንግዲህ ማጠቃለያው እየሄድን ነው። የምንገኝበት ወር የሙሐረም ወር ነው። የተከበረ ወር ተብሎ ነው የሚቆጠረውና የተከበረ ወር ላይ የሚደረግ መልካም ስራ አላህ ዘንድ ተቀባይነቱ ጎላ እንደሆነ ሁሉ ወንጀሎቹስ እንዴት ነው የሚታሰቡት የሚል ጥያቄ አለ። አንድ ሰው በእነዚህ ወራት ውስጥ የሚሰራው ወንጀል እጥፍ ድርብ ወይም ደግሞ ልክ በወንጀሉ መጠን ተደርጎ ልክ በመልካም ስራው ደረጃ ይቆጠርበታል ወይስ ከመደበኛ ወራት ጋር ተቀራራቢነት ያለው ነው? እንዴት ነው የሚታሰበው? ምክንያቱም ቁርአናዊው አስተምህሮም ወላ ተዝሊሙ ፊህነ አንፉሰኩም የሚል በነዛ ውስጥ ነፍሶቻችሁን እንዳትበድሉ የሚል ነህይ ስላለበት ማለት ነው።
እንግዲህ አላህ إن عدة الشهور عند الله 12 شهرا يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم። ሙፈሲሮች فلا تظلموا فيهن ማለት አራቱ ወር ማለቱ ነው ወይስ 12ቶችንም ማለቱ ነው የሚል ሁለት አይነት መንገድ ተፍሲር አላቸው። فلا تظلموا فيهن ማለት
በ12ቱም ማለት ነው
ከሆነ እሱ ነው። ግን አብዛኛው ሙፈሲሮች فلا تظلموا فيهن ማለት በሌላውም የተከለከለ ቢሆንም በበለጠ ግን በእነዚህ በአራቱ ወራቶች ማለቱ ነው። ወይም أقرب مذكور ናቸው፣ በቅርብ የተጠቀሱ ናቸውና والضمير عائد إلى أقرب مذكور ነው የምንለውና አሉ። እንዲሁም ነው يسألونك عن الشهر الحرام قتال فيه قل قتال فيه كبير وصد عن سبيل الله وكفر به إخراج أهله أكبر منه ነውና ትልቅ ወንጀል ነው የሚል ተናግሯል። ስለዚህ በእነዚህ ወራቶች ሐቂቃ ስናያቸው ብዙ ፈዳኢል በውስጣቸው በቀጥታ ተነግሯል። በቀጥታ ለምሳሌ ዙልሕጃ ላይ የውሙ ዓረፋ አለበት፣ ሐጅ ላልሄደ ቀን፣ أيام التشريق أيام ذكر وشكر وعبادة ናቸው። የውም ነሕር አለ፣ عشر ذي الحجة አለ፣ ዓረፋ ውቁፍ ዓረፋ ወይም ሐጅ የሚሰራበት ወር ነው። ዙልቀዒዳን ብናየው ነቢዩ ሰለላሁ ዐለይሂ ወሰለም ዑምራ ያደረጉት በዛ አጋጣሚ ነበረ። ሌሎችም እንትኖችን እናገኛለን። ሙሐረም ስናይ አሹራ አለ። እንዲሁ ደግሞ በዚህ ወር ውስጥ ጾም መጾም ልዩ ፈድል እንዳለው ተነግሯል። በረጀብም ላይ ዑሙም ውስጥ የሚገባለ አንዳንድ ተክስስ ያደርጉታል የሚሉ ሐዲሶች ላይ እንኳን ኺላፍ ቢኖርባቸውም ማለት ነው። ስለዚህ በእነዚህ ወራቶች ውስጥ መልካም ስራ መስራት እንዳጠቃላይ ፈድል ያለው ከሆነ ወንጀል መስራትም ደግሞ በዛው ልክ ትልቅ ተጠያቂነትን የሚያስከትል ነው ይላሉ። ለምን ሑርመተ ዘማን ወሑርመተ መካን የስተልዚሙ ምንን ያስከትላል? የቦታና የጊዜ ክብር አጅር የሚያስገኝ ከሆነ ወንጀሉም ላይ ከፍ ያለ ነው የሚሆነው። የተከበረ ጊዜ ውስጥ የሚሰራ ረመዳን ውስጥ የሚሰራ ወንጀል ትልቅ ወንጀል ሊሆን እንደሚችል ሁሉ መልካም ስራም በዛን ጊዜ የተሰራውም ትልቅ ነው የሚሆነው። ወከዛሊከ በተከበሩ ወራቶችም ውስጥ የሚሆነው እንደዚሁ ነው ሊሆን የሚችለው ማለት ነው። ስለዚህ ሙሐረም ወር ላይ እንደ ማንኛውም የተከበሩ ወራቶች ላይ የተሰራ ወንጀል ልዩ ተጠያቂነትን ሊያስከትል ይችላል የሚል አቋም አላቸው። በጃሂልያ ጊዜ ይሄንን ወሩን ያው አይገዳደሉበትም ነበር ብለናል። ከዚህ በፊት የነበረው ፕሮግራማችን ላይ እንዳነሳ ነው። ያው ባይሆን ነሲ አያደርጉ ነበር። እነሱ መገዳደል ሲፈልጉ አንዱን ወር ወደዚህ ወደ ኋላ ወደፊት እያሉ ያደርጉ ነበር። ለዛ ለምሳሌ ዙልቃዒዳን ሸዋል ብለነዋል ይችላሉ። ረጀብን አሁን ሻዕባን ብለነዋል ይላሉ። ወደ ነሲ ማዘግየት ነው። ወደ ሻዕባን ይሄኛውን ስሙን መቀየር እኮ ነው። ሙሐመድን አህመድ፣ አህመድን ሙሐመድ እንደማለት ነገር ነው። ወሩ መቼስ ቦታውን ለቆ አይሄድም እኮ።
ግን ስሙ ይቀየርና
ስሙ ይቀየራል። ወሩ ግን እንዳለ እኮ ነው። አላህ ሲያከብረው ያንን ወሩን ጊዜያቱን ነው እንጂ ያከበረው ስሙ ብቻ አይደለም። ስሙ መጠሪያነት ነው፣ ምልክት ነው ስም፣ ሌላ አይደለም። ስለዚህ ይህን ያደርጉ ነበርና إنما النسيء زيادة في الكفر يضل به الذين كفروا يحلونه عاما ويحرمونه عاما ليواطئوا عدة ما حرم الله። እንግዲህ ይህን ድሮም ኩፍር ላይ ነበሩ። እንደገና መልሰው ደግሞ ይህንን ወር በመቀየራቸው زيادة في الكفر ነው። በኩፍር ላይ ሌላን ነገር መጨመር ነው፣ ሌላን ወንጀል መጨመር ነው። زيادة إثم ومعصية ነው፣ ወንጀልን የመጨመር ስራ ተግባር ነው የፈጸሙት የሚል ነው ቁርአኑ የሚያወራው። ነቢዩ صلى الله عليه وسلم 10ኛ ዓመት ሂጅራ ላይ ሐጅ ባደረጉበት ጊዜ ላይ إن الزمان قد استدار كهيئته يوم خلق السماوات والأرض ብለው የተናገሩበት ሁኔታ አለ። አላህ ሰማይ መሬትን በፈጠረበት ቀን يوم خلق السماوات በዛን ቀን በነበረበት ዘመኑ كهيئته ማለት أي كصورته በዛን ጊዜ በነበረው። አሁን ምንድን ነው አሉ መሰላችሁ? ይሄ ሰው አረቦች ዘመኑን ወራቶችን ወደዛና ወደ ኋላና ወደፊት እያሸጋሸጉ يحلونه عاما ويحرمونه عاما አይደል የሚለው፣ አንዳንድ ዓመት ያከብሩታል። የዛን ዓመት ዘመኑ የነሱም አቆጣጠርም ሙሐረም ሙሐረም የሚባለው ወይም ዙልሕጃ ዙልሕጃ የሚባለው ሁሉም 12ቱ ወርም የገጠመበት ቀን ነው። ስሙም ያልተቀየረበት ቀን ነው። የተከበረው ወራቶች ስማቸውንም ነሲአም የሌለበት ወር አመት ላይ ነበር አሉ። ከሀይአቲ ማለት ያን እና ያን ገጥሟልና ይሄን አድርጓል አሉ። እንግዲህ አንዳንድ ጊዜ اختلاف الأسماء لا يستلزم اختلاف المسميات ነው የምንለው አይደል? አንድ ሰው ኸምር እየጠጣ ስሙን ኸምር አልለውም መሽሩብ ሩሒ ነው ብሎ ቢል፣
ለስላሳ ነው ብሎ፣ ውሃ ነው ብሎ፣ ጁስ ነው ብሎ፣
እንደዛ ብሎ ስሙን መቀየሩ፣ አዎ ድሮ ጠጅ ይባል ነበር፣ አሁን ቢራ ሊባል ወይ ደግሞ ሌላ ስም ሊሰጠው ይችላል የሆነ ዘመን ላይ። በተለይ ይሄ እንትኑ ገርቡ አንድን ነገር ስሙ የተጠላና የቆሸሸ ሲሆን ስሙ የመቀየር ባህል አላቸው እነሱ።
ለምሳሌ ይሉታል፣ ኡሙል ከረም ይሉታል።
ኧረ እንደው ይሄ ለምሳሌ አሁን ወለዱን ለምሳሌ ሰው አራጣ ብትለው በጣም ሊጠየፈው ይችላል። ግን በኋላ ሰው ወለደ አለ። መውለድ መውለድ ነው። ልጅ ተካለህ ትወልዳለህ፣ ገንዘብህም ተቀምጦ ያው እንስሳም ከሆነ ትወልዳለህ፣ ብርም ከሆነ ያው ሲነገድበት ይወልዳል፣ ትርፍ ይወልዳል። ወለድ አለ። በአረቦች ፋኢዳ አሉት። ሪባ የሚለው እንትኑ ፋኢዳ አለ። ፋኢዳ አይደለም እሱ ሪባ ነው፣ አራጣ ነው። አራጣ ነው። ይሄም እንዲሁ በእንትን ላይ ብትይ ይሄ የስነ ምግባር ተመሳሳይ ጾታ እንትን የሚሉትን እንደዚሁ ስሙን ሹዙዝ ነበር፣ ወጣ ያለ ጋጠ ወጥነት እንደዛ ነገር ነበር። ከዚህ ስሙን ሌላ ነገር እየቀየሩ ሰው የሚጠላውን ስም እየቀየሩ አዳዲስ ስም የመፍጠር ስራ አለ። ስለዚህ ስም መቀየር የተጠራውን ነገር ሐቂቃውን እውነታውን አይቀይረውም ነው የምንለው። ስለዚህ እነሱም ይሄን ያደረጉ ነበር። አላህም ተገቢ አይደለም زيادة في الكفر ነው ብሎ ያለበት
ክህደት ላይ ክህደትን መጨመር ነው። ስለዚህ ወንጀል የምንፈጽምም ከሆነ መጠንቀቅ አለብን። በእነዚህ ጊዜያት በሁሉም ጊዜያት እንደተጠበቀ ሆኖ በእነዚህ ጊዜያት ደግሞ መልካም ስራን ቀናት ጠብቀን እንደምንተገብረው ሁሉ ወንጀልንም ቀናት ጠብቀን መጠንቀቅ እንዳለብን አንዱ ከምናዝበት ነገር ይህንን ነው። ይህንን እንወስዳለን ኢንሻአላህ። እዚህ ጋር ትንሽ አሁን ካለንበት ሁኔታ አንጻር በፊት ጦርነት አያደርጉም ነበር፣ አሽሁሩል ሑሩም ላይ ያሻግሩት ነበር ወይም ቀን ይጠብቁለት ነበር ይባላል። አሁንም ይሄ ሁክም በዚህም ዘመን ይቀጥላል ብለን ማለት እንችላለን።
እንግዲህ ይሄ ሲባል አሁን በዛ ጊዜም ዑለማዎች መካከል የመጀመሪያ የሀሳብ ልዩነት አለ። አሽሁሩል ሑሩም አሁን እንዳለ ይቀጥላል የሚሉ አሉ። አሁንም ቢሆን የተከበሩ ናቸው። ያው የተከበሩ ማለት ጦርነት መዋጋት ክልክል እንደሆነ እንትን ይላል።
ቋሚ ህግ እንደሆነ ይቀጥላል። አይ በጊዜ የነበረ ነው ተሽሯል፣ فاقتلوا المشركين حيث وجدتموهم ብሏልና የትም ማንም ዘመንም የሚል ነገር ነውና ስለዚህ ይሄ ቀርቷል የሚሉ አሉ፣ አይ ይቀጥላል የሚሉ አሉ። ላኪን ግን ይህን የምንለው ኺላፍ ሊኖር የሚችለው إذا لم يهجم العدو ነው፣ ጥላት ካላጠቃህ ነው። ጥላት ታጠቃህ ግን በማንኛውም ጊዜ ቢሆን በማንኛውም ሁኔታ ላይ ቢሆን ድፋዕ ማድረግ ከላይ ላይ መከላከል ክልክል ሊሆን አይችልም።
ضرورة ነው ብለን ልንወስደው እንችላለን።
እንደዛ ነው ኺላፍ የሚኖርበት።
የተከለከለም ነገር ቢሆን በግዴታ የመጣ ነገር ነው። ምክንያቱም አሁን ዓለም ላይ የምንመለከተው ነገር አለ። በየሰዓቱ በዚህም በዛም አሉ። በተለይ የፍልስጤን ወንድሞቻችን፣ የገዛ ወንድሞቻችን እንደው ራሳቸውን መከላከል እስኪያቀታቸው ድረስ እየሆኑ ነውና በዚህ አይነት አንዳንድ እንትኖች ስለሚነሱም ጭምር ነው። አርፎ አይቀመጡም ወይ ጭራሽ በአሽሁሩል ሑሩም ላይ ይታገላሉ ወይ ክልክል በሆነባቸው ጊዜያት የሚሉ ሀሳቦች።
ኢዛ ሀጀመ አልዐዱው ምንም ኺላፍም የለው። ጠላት ካጠቃህ መከላከል ድፋዕ ማድረግ በዛ ሰዓት ላይ ድፋዕ መከላከል ማለት ያው ኸይሩ ወሲለት ድፋዕ ልሁጁም ነው መቼም አይደል? በዛ ሂደት መሰረት ያው ትልቁ መከላከል ጠላትን አስቀድሞ ማጥቃት የሚለው የዛው አካል ነውና በዚህ መሰረት ምንም የተፈቀደ ለመሆኑ ምንም ኺላፍም የለውም።
ግን ያኛው አህካም ሌሎቹ ነገሮች እንደ መህለል ኺላፍ እንደሆኑ ሁሉ ማለት ነው። ጀዛኩሙላህ ኸይር። መርሐባ። እንግዲህ ሸኻችን ከአሽሁሩል ሑሩም ጋር እንደዚሁም ከሙሐረም ጋር ተያይዘ አንስተን የነበሩት ሀሳቦች ይህንን ነበር የሚመስሉት። ምናልባት ከተመልካቾች የሚመጡ ሌሎች ጥያቄዎች ካሉ በሚቀጥሉት ጊዜያት የምናያቸው ነው የሚሆነው። የዛሬውን ግን ኢንሻአላህ በዚሁ እናጠናቅቃለን። ተመልካቾች እንግዲህ ያለንበትን ወር በአግባቡ በመጠቀም ጊዜያችንን አላህ በረካ እንዲያደርግልን እና እድሉን ደግሞ በመጠቀም አላህ ተጨማሪ እድል ነው የሰጠን፣ ተጨማሪ የተውበትም የመልካም ነገርም አጋጣሚ ነው የፈጠረልን እና ይህንን በመጠቀም ራሳችንን እንድናስጠቅም አደራ ለማለት እንወዳለን። ኢንሻአላህ የዛሬ ፕሮግራማችን በዚሁ ይጠናቀቃል። በሚቀጥለው ሳምንት ከእናንቱ የተላኩ ጥያቄዎችና ተያያዥ ርዕሰ ጉዳዮችን የምንዳሰስ ነው የሚሆነው። በተለያዩ የ social media አማራጮቻችን እንደዚሁ መልእክቶቻችሁን ልታደርሱን ትችላላችሁ። በስልክ ቁጥር 0948992121 text ወይም የድምፅ መልእክት ልታኖሩን ትችላላችሁ። በቴሌግራም ወይም በዋትሳፕ እንደዚሁም በአጭር የጽሁፍ መልእክት መላክ የምትፈልጉ ካላችሁ 9282 እናንተን ነው የሚጠብቀው። በፌስቡክ፣ በዩቱብ፣ በቲክቶክ፣ በኢንስታግራም፣ በቴሌግራም እንደዚሁ @ሚንበርቲቪ ብላችሁ search ብታደርጉ ታገኙናላችሁ። ቤተሰብ እንሁንና የእናንተኑ ጥያቄዎች እናስተናግድ። ቀሪ የሚንበር ቲቪ ፕሮግራሞች እንድትከታተሉ እየጋበዝን ስንብታችን በጋራ ነው የሚሆነው። አላህ ሱብሓነሁ ወተዓላ እድሜ መርቆ በሚቀጥለው ሳምንት እስክንገናኝ ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።